السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ቆያችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ጠፍቼ ነበር። ያው almost 21 ቀን ምናምን ይሆነኛል። ያው ትንሽ አሞኝ ስለነበር ነው የጠፋሁት። እንዴት ናችሁ? ሰላም ናችሁ ወይ? ለቻናላችን አዲስ ሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ሆናችሁ ተቀላቀሉን። ነባር ቤተሰቦቼ ደግሞ እንኳን በሰላም ቆያችሁኝ። ዘወትር ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁ። ውድ ጓደኞቼ ዛሬ ትንሽ ማስተላለፍ የምፈልገው ነገር ምንድን ነው? ሶብር ላይ ያኔ አንድ ነገር ሲደርስብን በስደትም ላይ ሆነን ሀገር ቤት በትዳር ዙሪያ ሊሆን ይችላል፣ በጤና ዙሪያ ሊሆን ይችላል፣ በቤተሰቦቻችን የሆነ ነገር ደርሶብን ሊሆን ይችላል። ብዙ ጊዜ ቶሎ ተስፋ እንቆርጣለን፣ ቶሎ እንናደዳለን፣ ቶሎ የሆነ በቃ የኛ የህይወታችን ፍጻሜ ምናምን መስሎ የሚታየን ጊዜ አለ። ግን ይህ ነገር እውነት ከዛ ነገር በኋላ፣ ከዛ ነገር ጀርባ፣ ከዛ ከፈተናው በኋላ በእኛ ህይወት ላይ የሚመጡ ነገሮች ምንድን ናቸው ብለን ቆም ብለን ልናስብ ይገባል። የህይወታችን ከዛ ከደረሰብን ፈተና በኋላ የኛ ህይወት ስኬታማ እንዲሆን ወይ ደግሞ የኛ ህይወት የባሰ ቁልቁል እንዲወርድ የምናደርገው እኛ እራሳችንን። ያ የደረሰብን ነገር በሶብርና በትዕግስት አሳልፈን፣ ያኔ ማንኛውም ሰው በዚህ ምድር እስካለ ይፈተናል። ምክንያቱም ሰው ነንና ማለት ነው። ግን ትልቁ ነገር ዋና point ኡ ምንድን ነው? አንድ ሰው ከተፈተነበት ፈተና ወድቆ መቅረቱ እንጂ ማንም ሰው ይወድቃል። ግን አወዳደቃችን ማሳመር አለብን። ምክንያቱም ወድቀን እዛው ከቀረን ነው የኛ ትልቁ ፈተና ማለት። ግን ተፈትነን በጤናችን፣ በቤተሰቦቻችን ወይ በትዳራችን ወይ በልጆች ብቻ በሆነ ነገር ያኔ አላህ ፈተናው የማይቀር ነው እና ባሪያው ወይ ደግሞ በዚህ ምድር ያለን ፍጡር እስከሆን ድረስ ፈተና የማይቀር ነው። ግን የሚደርስብን ፈተናዎች በምን አይነት መልኩ ነው ማሳለፍ አለብን? እስቲ ለምሳሌነት ዛሬ የምጠቅስላችሁ የአንድ እህታችን ታሪክ ይሆናልና በምን አይነት ሁኔታ እንደዚህ ጠንካራ ሆና የዚህ ደረጃ ያደረሳት ዋና ትልቁ ነገር ዛሬ እንደዚህ ስኬታማ እንድትሆን ያደረጋት ነገር ምንድን ነው? እስቲ ለሁላችንም ትምህርት የሆነን ዘንድ የእህታችን የስሟ ይቅርታ ቀይረዋለሁ። የእሷን ታሪክ በእውነት ያለ እውነታ ወላሂ የምሬ ነው። ሁላችንም ትምህርት ይሆነናል። የእሷ እውነተኛ ታሪክ ሳልጨምር ሳልቀንስ ይዤላችሁ እመጣለሁኝ፣ አቀርብላችኋለሁ። ከመግባታችሁ በፊት ግን አዲስ ለሆናችሁ subscribe አድርጉኝ፣ ነባሮች ደግሞ like በማድረግ ጀምሩ። ዛሬ ይዤላችሁ የመጣሁት የእህታችን ታሪክ፣ እህታችን ከባለቤቷ ስትጋባ ምንም ነገር ሳይኖራቸው በባዶ ነበር ትዳር የጀመሩት ማለት ነው። እሷ ትዳር ጀምራ አብሮ እየኖሩ በነበረበት ሰዓት ብዙውን የትዳር እንትኑ የምትሸፍን cover የምታደርግ የነበረችው እሷ ናት። የሚኖሩት ያው አዲስ አበባ ነው። የውጭ ሀገር የሳውዲ ወይም ደግሞ የዱባይ ትዳር አይደለም እና የኢትዮጵያ ትዳር ነው። በብዛት cover አድርጋ የምትሸፍነው እሷ ነበረች። ይጠጣል፣ ያጭሳል፣ ይቅማል ብዙ። እሱም አልፎ ተርፎ አንዳንዴ ቤት የማያድርበትም ጊዜ ነበር እና ያ ሁላ ሲሆን ግን ወላሂ በጣም ሰብርና ትዕግስተኛ ነበረች። ያኔ ልፋታው በቃ ራሴ በራሴ ማስተዳደር እችላለሁ ምናምን ብላ አልነበረም። እንደዛ ሲሆንባት ችላና ወጥ አድርጋ እንደዛ የሚቅምበት የሚያጭስበት ነገር በጣም ከሚገርማቸው ነገር እሷ ከምትሰራው ብር ነው የወሰደ የሚቅመው ነው የሚያጭሱ። ለምን ትሰጠዋለች ልትሉ ትችላላችሁ። ይወስድባታል። ድንገት ያው ቤት አንድ ቤት ነው የሚኖሩት። ቁጭ ባረገችበት ብሯን ያነሳባትና ሂዶ ይጠጣል፣ ይቅማል፣ ያጭሳል፣ ብዙ ነገር እንደዛ የሆኑ ግን በጣም እሷ ታጋይ ነበረች። ብቻዋ ትለፋለች፣ ትጥራለች እያሉ እያሉ ልጅ መጣ። ልጇንም አዝላ ትሰራለች። ምናልባት ትሰራለች ስላችሁ የራሷ የሆነ ንግድ ነገር ኖሯት ወይ ሀብታም ቤተሰብ ኖሯት ምናምን አይደለም። ወላሂ በጣም የወረዱ በቃ ድክም ያሉ ስራዎች ናቸው የምትሰራው። ግን እንደዛም ቢሆን ጠንካራ ነበረች። ወድቃ እንደማትቀር ሙሉ ተስፋ ነበራት። ሰርቼ እለወጣለሁ፣ ሰርቼ እድገት ይመጣልኛል፣ የነገን ጣፋጭ ህይወትን ማየት አለብኝ ብላ በራሷ ቁርጠኝነት ተነሳሽነት ስለነበራት ዛሬ ላይ የነበረችበት ውድቀት ምንም እንትን ብሏት አያውቅም። ያኔ ከህይወቷ አደናቅፏት ከመስመሯ አደናቅፏት አያውቅም እና በጣም ጠንካራ ሰው ነበረች እህታችን ሰሚራ። ይቅርታ ስሟ ስለጠራሁኝ ስሟ ቀይሬ ለመናገር እሞክራለሁ።
የእሷን እንትን ላለ ማለት ድንገት ቪዲዮን ብታየው፣ ያው እሷ ያለችው ኢትዮጵያ ነው፣ ግን ድንገት ቪዲዮ ብታየው ያው ሞራሏ ትንሽ ደስ ላይላት ይችላል። እና እህታችን እንደዛ እየሆነች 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 በጣም ሰብረኛ ነበረች ብያቸዋለሁ። ባሏ ውጭ አድሮ ይመጣል፣ ብዙ ነገር ይቅማል፣ ያጨሳል፣ ይጠጣል። እሷ ግን ልጇ ስላ ነው ስራ የምትሰራው እያለች እያለች ሁለተኛ ልጅም ወለደች። በዛ በድህነት እያሉ ማለት ነው። ብዙዎቻችን ልጅ ለምን ተወለደ በድህነት ምናምን ትላላችሁ። አንዳንዴ ልጅ ሲመጣ ርስቅ ይዞ ይመጣል እያለች እቺ ልጅ እየሰራች እየሰራች የራሳቸው የሆነ ነገር በረንዳ ተከራይታ እንደዚህ ሻሂ ቡና ምናምን ነበር የምትሸጠው። እንደዛ እያለች እቁብ እየጣለች ምን እያለች የራሷ የሆነ ትንሽ ሱቅ ከፈተች። ከዛ በኋላ ሱቋን እየሰራች እየሰራች ልጆችም እየመጡ ሁለት ሶስት ልጆች እየሆኑላት እየወለደች እሷም እየሰራች አልሐምዱሊላህ ስራዋም ሳታቆም፣ ልጅ መውለድንም ሳታቆም፣ ስራውንም ሳታቆም፣ የእሱም ባህሪ ያው በምትችለው ሁላ እየገሰጸች እየመከረች በሰው እያስመሰከረች ያኒ እያስመከረችው በሰው እና እሷንም ስራውም እየሰራች ልጆቿንም እየወለደች ሳታቆም ምንም ነገር እናት ሆናም ስራም ላይ አስቡት፣ ሰራተኛ የላትም፣ ቤት ውስጥ በቂ ኑሮ የሚያስተዳድራት ባል የላትም። ቤት ክራይ ከፍላ የምትሰራበት ቦታ ከፍላ ልጅም አዝላ በቃ ያ ሁላ ሆና ስትሰራ ብቻዋን ናት። አስቡት በዚህ ጋር እና እንደዛ እየሆነች እቁብ እየጣለች ምናምን እያለች የራሷ የሆነ ንግድ ከፈተች። ከዛ በኋላ ከነበሩበት ህይወት ትንሽ እየተሻለ መጣ። ሰውየው ግን አልተቀየረም። እንደዛም ሆኖ ግን እሷ መውለዷን አላቆመችም። በእውነት በቃ በአላህ ላይ ያላት መመካት ትልቅ ጠንካራ ነበረች። እሱ አላህ ያስተካክለው አላህ ይመልሰው ብላ ለአላህ ትታለች። ግን ያው ሙሉ ሙሉ ትታው ሳይሆን ያኔ የመከረችው በሰውም ያስለመነችው ምናምን ነገር ነበረና ከዛ እያለች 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 ንግዷ ሁለት ሶስት ቦታ ያኔ ቅርንጫፍ መስራት ጀመረች ማለት ነው። በእርግጥ ምናልባት ሰው እንዴት ከመሬት ተነስቶ ውርስ ከቤተሰቦች ውርስ ከሌለ ወይ ደግሞ አረብ ሀገር ብቻ ሂዶ ብር ካላመጣ እንዴት በኢትዮጵያ እንደዚህ ሰርቶ ይለወጣል ትላላችሁ ብዙ እህቶቻችን ማለት ነው። እንደዚህ እያላችሁ ነው ብዙ ጊዜ አረብ ሀገር 5 አመት፣ 6 አመት፣ 10 አመት በቃ አስቆጥረን ብራችን ቤተሰብ አባከነብን፣ መግቢያ የለንም፣ በቃ ለምን እንገባለን እዚህ ሀገር ሰርተን የያዝነው ብር ኢትዮጵያ ምን ሰርተን ልናገኝ ነው ምናምን ትላላችሁ፣ ተስፋ ትቆርጣላችሁ ቶሎ። ወላሂ በጣም ጠንካራ ሆናችሁ ከሰራችሁ ኢትዮጵያ ትለወጣላችሁ። አንደኛ ኢትዮጵያ በተሰራት የምትለወጥ ያኔ ብዙ ትርፍ ታገኛላችሁ ኢትዮጵያ ስትሰሩ። እንዴት ካላችሁኝ በሀገራችሁ ነው፣ አግብታችሁ ትወልዳላችሁ። የምትፈልጉትን አይነት ሰው አግብታችሁ ትወልዳላችሁ። አረብ ሀገር በብዛት አግብታችሁ ወይ ስታረግዙ ጥሏችሁ ይሄዳል፣ ወይ ደግሞ ከስንት አንዱ ነው የተሳካ ስኬታማ ትዳር የሚያገኘው። ያው ብዙ ጊዜ የምታውቁት ነው፣ ጠፍታችሁ የምትሰሩ ልጆች። እኔ ጠፍቼ ስለማልሰራ ህይወቱን አላውቀውም፣ ግን ሚዲያ ላይ እንደምሰማ ወላሂ ቀልብ ይሰብራል፣ በጣም ያሳዝናል። ጠፍቶ የሚሰሩ እህቶቻችን ሰርቶ እያመጡ ለወንድ ነው የቤት ኪራይ እየከፈሉለት ያሉት፣ ለእሱ ነው ብራችሁ እየሰጡ መጨረሻ ላይ ብሩን አጠራቅሞ ሀገራችን ላይ ቤት እንስራ እንደዚህ እንሁን እያለ ብሯን ይቀማትና በመጨረሻ እሷን በዜሮ ያባራታል። ወይ ደግሞ ልክ ስታረግዝበት የራስሽ ጉዳይ ብሎ ጥሏት ወደ ሌላኛው ይሄዳል። ብዙ ነገር አለ። ሁሉም ወንዶች ባይሆንም ያው አረብ ሀገር ሲባል ብዙ ጊዜ የአረብ ሀገር ሴትም ሲባል ሁሉንም ሴት በጅምላ የምንጨፈጭፈው፣ የአረብ ሀገር ወንድም ሲባል ደግሞ እንደዛው። ግን ያው መልካሞቹም አሉ በዛ መሀል በጣም አላህ የሚፈሩ በጣም ጨዋና ስርዓት ያላቸው ወንዶችም አሉ። ሴቶቹም ቢሆን እንደዛው። ግን እያልኩ ያለሁት እንደዚህ አይነት የገጠማችሁ እህቶቼ ተስፋ አትቁረጡ፣ አገራችሁ ገብታችሁ ስሩ። ልክ እንደ እህታችን ሰሚራ ማለት ነው። እህታችን በሰዓቱ እንደዛ ሆና ስትሰራ ከመሬት ከባዶ ተነስታ ነው ንግዷ። ቅርንጫፍ ሱቅ ከፍታ ነው ቅርንጫፍ አንድ ሁለት ሶስት ብላ የከፈተችው ማለት ነው። አልሐምዱሊላህ እንደዛ እየሰራች ባሏ ደግሞ ከእለት ወደ እለት እየተሻለ እየተስተካከለ እየመጣላት የእሷን ሰብር አይቶ አላህ አስተካከለላት። በጣም በቃ እኔ እንጃ ልነግራችሁ ዛሬ ላይ ያለበት ሁኔታ ብታዩት ወላሂ ወረቢን እላቸዋለሁ አታምኑ ማለት ነው። በጣም ምጥዋ ነው የሆነው። በጣም ምጥዋ ሰለፊ ሆኖ ላኢላሀ እንኳን አይደለም ሊቅም ሊያጭስ ወላሂ ለሰከንድ ከሰዎች ጋር ተሰብስቦ በተቀመጠበት ለሰከንድ አፉ ዝም አይልም። ስለ ተውሂድ ነው የሚያስተምረው፣ ስለ ኸይር ነገር ነው የሚያስተምረው።
በቃ እኔ እንጃ ልነግራቸው አልችልም። ወይኔ ብስሚላ፣ አላህ እንደው እድሜያቸው ያርዝምላቸው፣ ልጆቻቸው ይባረክላቸው። የመጀመሪያ ልጃቸው ድረው የልጅ ልጅ አይተዋል። በልጅነት ነበር ተጋብቶ የነበሩት በሰዓቱ። ልጃቸውም ገና በ16 ዓመቷ ድሯት የልጅ ልጃቸው በጊዜ አይተዋል። ብታያቸው እሷም እሱም ግን እንደዚህ የልጅ ልጅ ሰው አይመስሉም። እሱም በተለይ እሱ ወንድም ስለሆነ ያኔ ሴት ልጅ ቶሎ እንትን ትላለች፣ እድሜዋ ግርጅፍ ይላል እና እሱ ወንድም ስለሆነ ጭራሽ አላገባም ቢባል ራሱ በአሁኑ ሰዓት በልጁ በሴት ልጁ እድሜ ያለች ሴት ማግባት የሚችል ነው። የመጨረሻ ወጣት ነው። እና ዛሬ ላይ የራሳቸው ምን የመሰለ ቤት ያላቸው፣ ንግዳቸው በጣም ተስፋፍቶ አልሐምዱሊላህ ልጆቻቸው ብዙ ያኔ ይህን ያክል አይደላችሁም፣ ግን ብዙ ልጆች ወልደው አልሐምዱሊላህ መልካም ያኔ ጥሩ ትምህርት ቤት የዲንም አካዳሚም ትምህርት የሚያስተማሯቸው ልጆቻቸው በጣም ምርጥ እና ምርጥ የሚባል እንትን ላይ ተርቲብ ላይ ያሳድጉ አስተምረው ይኸው የመጀመሪያ ልጃቸው አግብታ ወለደች። ሁለተኛውም ደርሳለች። ሴትም ወንድም አላቸው። አላህ በረካ ያደርግላቸው። ንግዳቸው ማሻአላህ በጣም ያማረ፣ ርስቃቸውም ሰፍቶ ልጆቻቸውም እንደዚህ አድጎላቸው ዛሬ ላይ እሷም እየሰራች ነው፣ እሱም እየሰራ ነው። እሱ በብዛት ግን ዲኑ ላይ ነው፣ ማህደራው ላይ ነው። ያኔ በጣም እንጃ ልነግራችሁ ከምችላችሁ ያኔ ልክ ከልጅነቱ ከህፃንነቱ ዲን ላይ ደርስ ላይ ያደገበት ነው የሚመስለው። በእውነት ወላሂ እላቸዋለሁ። ግን ምንድን ነው እዚህ ላይ ያደረሳቸው ነገር ካላችሁ በእውነት ከፈተናና ከችግር በኋላ ደስታ ምቾት አለ የሚለው የቁርአን አያ ወላሂ እሷ ነው ያኔ በትክክል ያስቀመጠልኝ። እህታችን ሰሚራ ዛሬ ሰብር አድርጋ ዛሬ ላይ የደረሰችበት ህይወት እንድደርስ ያደረጋት የእሷ ሰብር ነው። በቃ እውነት አላህ ያመጣው ነገር ነው። በሰዓቱ ትታ መሄድ ትችል ነበር፣ መፍታት ትችል ነበር። ምክንያቱም የምትሰራው ራሷ ናት። ራሷ በራሷ የምታስተዳድረው፣ ልጆቿ የምታሳድገው ራሷ ናት። የራስህ ጉዳይ አንተ እየጠጣህ እንደዚህ እምነትህ ጥለህ ምናምን ብላ ጥላ መሄድ ትችል ነበር። ግን በጣም በቃ ሶብር አድርጋ አላህን እየለመነች ስራዋም እየሰራች ልጆቿም እያሳደገች በዛ ሰዓት በዛ ሁኔታ አሳልፋ ዛሬ ላይ ግን ወላሂ በጣም ያማረ ህይወት፣ እሷም በዲኗ ከበፊት ከነበረችበት የተሻለ ህይወት ለዲኗ ጠንካራ ሆና እሱም እንደዛ ልጆቻቸው በደርስ በዲን ትምህርት አስገብቷቸው በዲናቸው በጣም ጠንካራ ናቸው ልጆቻቸው፣ ሴቶቹንም ወንዶችንም በትምህርት በአካዳሚ ትምህርት ደግሞ ማሻአላህ በጣም ልዩ ውጤት እያመጡ ያሉት እና በጣም አላህ በረካ ያደርግላቸው። እንደዛ አይነት ያማረና ያኔ እንደዚህ ስኬታማ እንድትሆን ያደረጋት የእሷ ጥንካሬ የእሷ ብርታት ነው። እኛ በስደት ላይ ስንኖር የሆነ ነገር ከገጠመን ወይ የሆነ ሰርተን ብራችን ቤተሰብ በልቶናል፣ ወይ ደግሞ አግብታችሁ ባሎቻችሁ ይክዷቸዋል ብራችሁ በልቶ ምናምን ነገር፣ ወይ ደግሞ አግብታችሁ መጥታችሁ የልጅ እናት ሆናችሁ ወይ ደግሞ ብቻ ልጅም ሳትወልዱ አግብታችሁ ትመጡና ብራችሁ ወደ ባላችሁ ትልካላችሁ ወይ ቤተሰብ ጋር ትልኩና በመጨረሻ ወይ ወንድም እህቶቻችሁ ቤት ይሰሩበትና በተለይ ወደ ገጠራማ ያላችሁ ብዙ ጊዜ ሚዲያ ላይ የምንሰማው ማለት ነው። ወንድም የራሱ መኪና ገዝቶበት ይሰራል። ስትመጪ እሰጥሻለሁ ይልና እንደ ብድር ይሰራበታል። ለራሱ መሬት ገዝቶ ለአንቺ መሬት ልግዛልሽ ይልና መሬቱ ገዝቶ ቤቱ እያሰራ ፎቶ እየላከልሽ ታዩና በቃ ቤቴ ደርሶልኛል፣ ከአሁን በኋላ ስደት ደክሞኛል፣ ልግባ ወደ ሀገሬ ምናምን ትይና በስተ መጨረሻ ልክ ቤቱ አልቆለት ሁሉም ነገሩ ፏ ሲል ልግባ ልምጣ ስትይ ኧረ አትምጪ ይልሻል። እያለ እያለ አግብቶበት ቤቱ ያው መጀመሪያ መሬቱም ሲገዛው በራሱ ስም ነው፣ ሲያሰራውም በራሱ ስም ነው። አንቺ ግን ወንድሜ ነው የገዛ ስጋዬ ነው ብለሽ አምነሹ ባመኑት መከዳት የሚያክል ነገር የለም። እሱ በመጨረሻ የራሱን አድርጎ ስታይ በእርግጥ ትልቅ የሚያም ህመም ነው እና ግን ሶብር አድርጊ። ወላሂ መልሰሽ 2 አመት ወይ 1 አመት ጠንክረሽ ብትሰሪ ብርሽ ካላባከንሽ፣ በተለይ ጠፍታችሁ የምትሰሩ እህቶቼ በጣም ደህና ብር ነው እየተከፈላችሁ ያለው። በተለይ ሰዑዲ ውስጥ ያላችሁ አልሐምዱሊላህ ደህና ክፍያ ነው ያላችሁ። ሀታ ኢማራት ቢሆንም ጥሩ ነው። ግን ብራችሁ save ማድረግ አለባችሁ። ብራችሁ በደንብ መያዝ አለባችሁ። እለታዊ ይሄ እከሊት አገባች፣ እከሊት ወለደች፣ ታዕዚያ ምናምን። እኔ እኮ በጣም ይገርመኛል። ስደት ላይ ሆኖ ራሱ ልክ እንደ ኢትዮጵያ ነው የሚጠያየቁት፣ እከሌ አገባች፣ ወለደች ምናምን እያሉ።
ለምንድን ነው ብራችሁ የምታባክኑት? ለማይጠቅማችሁ ሰልባጅ፣ ለማይጠቅማችሁ ስልክ፣ አለ የተባለ ስልክ፣ አለ የተባለ ልብስ፣ አለ የተባለ ጫማ፣ ኦንላይን ያያችሁት ልብስ ሁላ ጠለብ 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 እያደረጋችሁ ብራችሁ ባዶ ትሆናላችሁ። ግን ለምን ነገ እኛ የመጣነው ለምንድን ነው? ህይወታችን ለማሻሻል። ኢትዮጵያ እኮ እንደዚህ ጊዜያዊ ምንበላ መጠጣ እኮ አጥተን አይደለም ብዙዎቻችን የመጣነው። የነገን ህይወት አሻሽላለሁ፣ ነገ የተሻለ ህይወት እኖራለሁ ብለን ነው የመጣነው። ላኪን ግን እዚህ ከመጣን በኋላ የብዙዎቻችን፣ እስቲ አሁን ቲክቶክ ላይ ገብታችሁ፣ ቲክቶክ በእርግጠኝነት ቲክቶክ ብዙዎቻችሁ ትጠቀማላችሁ። እስቲ ቲክቶክ ውስጥ ያለውን ነገር እዩ። አንድ ልብስ አባያ ለብሳ ትመጣለች ወይ የሆነ ልብስ ይዛ ትመጣና እንደዚህ እየተሽከረከረች ልብሱን ታስተዋውቃለች። Comment ስር ገብታችሁ ብታዩ አድራሻው የት ነው፣ ከየት ነው ያስመጣሽው፣ ጠለብ ነው መጠለብ እፈልጋለሁ ምናምን በቃ ብቻ እንጃ። እኔ በጣም ነው የሚያናዱኝ ወላሂ። የመጡበት አላማ ይረሳሉ። ዛሬ ከእሷ comment የጻፉ ልጆች የዛሬ ሳምንት ወይ 2 ቀን 3 ቀን ሌላ እንደዛው ባንዲራ ዝም ብሎ ኢትዮጵያ ባንዲራ ያለበት ልብስ ምናምን። አገራችሁ ትወዳላችሁ፣ okay፣ አዎ ትወዳላችሁ። ግን ባንዲራ በመልበስ ነው የሀገር መውደድ? የኢትዮጵያ ባንዲራ ያለበት ቀሚስ በመልበስ ነው ኢትዮጵያን መውደድ? ብራችሁ ለምን ታባክናላችሁ? ኧረ ተው እህቶች፣ የመጣነው ለስራ ነው። ብራችሁ save አድርጉ። አገር ገብተን እንድንለወጥ፣ አገር ገብተን የራሳችን የሆነ ንግድ፣ የራሳችን የሆነ ነገር ቤት፣ የራሳችን የሆነ ነገር ትዳር፣ የራሳችን የሆነ ነገር ልጆች ሊኖርን ይገባል። ለምንድን ነው እድሜያችን የምንቀልደው? እድሜ እኮ ቆሞ አይጠብቀንም። እንኳን እኛ ሴቶች ወንዶችም እድሜያቸው ሊያሳስባቸው ይገባል። በእርግጥ ወንድ የፈለገበት ጊዜ ቆይቶ ማግባት ይችላል። ላኪን ወጣትነትና ጤንነት ይከዳል። የሆነ ቀን ሊከዳችሁ ይችላል። ሀብት ካለህ ወንድ ልጅ አዎ የፈለክበት ጊዜ ታገባለህ። ግን በዚህ በወጣትነት ያልያዝከው ብር፣ በዚህ በጤነኝነት ጊዜ ያልያዝከው ብር ነገ ከየት መጥቶ ነው? የሆነ ቀን አያምጣው ድንገት ታመህ ወደ ሀገር ልትገባ ይችላለህ። ድንገት ተይዘህ ወደ ሀገር፣ ብዙዎቻችሁ ወንዶች ህገ ወጦች ናቸው። ተይዛችሁ ወደ ሀገር ልትገቡ ይችላላችሁ። ወይም ደግሞ ታማችሁ የሆነ ነገር ሆናችሁ ወደ ሀገር ልትገቡ ይችላላችሁ። ዛሬ ላይ ሰርታችሁ ያልያዛችሁት ብር ነገ ከየት ይመጣል? تحت المكيف ይቅርባችሁ። አብዲ ወሎ ቲዩብ تحت المكيف አትቀመጡ እያለ ዜና ይሰራላቸዋል። እውነት ሀቂቃ ከሱ እንትን ቁም ነገር ወሰዱበት። ያኔ تحت المكيف ቁጭ ብላችሁ የሴት ብር ብቻ መንዝራችሁ የምትቀበሉ ወንዶች ህሊናችሁ ጠይቁ። እቺ ልጅ የሆነ ቀን መሯት ካንተ እምቢ ብላህ ብትሄድስ ነገ ያንተ ህይወት ምንድን ነው? ከመጣ እስቲ አሁን ሴቶችም ወንዶችም ጠይቃችሁ፣ እዚህ ሀገር ከመጣችሁ፣ ወደ አረብ ሀገር ከመጣችሁ ስንት ዓመታችሁ አስቆጥራችኋል? ምን ያክል ብር ሰርታችኋል? ምን ያክል ብር ነው ያስቀመጣችሁት? ለምሳሌ በወር 2000 ነው በብዛት ሴት እህቶቼ ጠፍታችሁ የምትሰሩ የምታገኙት በኢትዮጵያ እስከ 30,000 ምናምን በአሁኑ ሰዓት ሲመነዘር። እና ያን ብር በወር 30,000 እንኳን ብታገኙ እንደው ይቅርና 15,000 ብሩ ለራሳችሁ፣ 15,000 ብሩ ለዚህ ለቤት ኪራይም ለመዝናኛም ለምን ማጥፉትና 15,000 ብሩ በየወሩ account ውስጥ ብታስገቡት ምን ያክል፣ ምናልባት ብዙዎቻችሁ account የለንም ልትሉ ትችላላችሁ። ብቻ በቃ ራሳችሁን ጋር አጠራቅሙት፣ ወይም ቤተሰብ ጋር ብቻ የምታምኑት ሰውም ጋር ይሁን ራሳችሁም ጋር ሁን አጠራቅሙት። ከወር የምታገኙት ብራችሁ ቢያንስ 15,000 ብሩ ለራሳችሁ save ማድረግ አለባችሁ። የ15,000 በወር save ካረጋችሁ በአመት መቶ ምናምን ሺህ ይኖራችኋል። በ2 አመት 300,000 ይኖራችኋል። እንደዛ እያላችሁ ግን አታጠራቀሙም። ምክንያቱም ዛሬ ደሞዝ ቀንና ደሞዝ ይመጣል ሀላስ ፏ ብትን ፈታ ምናምን እንበልበት ትላላችሁ። ምክንያቱም ነገ ሌላ ወር ይመጣል፣ በዛኛ ወር ሌላ ብር ይመጣል እንደ በሱ ተቀብዬ ያን ብር አስቀምጠዋለሁ እንላለን። በዚህ ብር የአሁኑ የዚህ ወር ደሞዛችን ፈታ እንልበታለን። ይደገሳል፣ የሀበሻ ምግብ ይሰራል። የሀበሻ በቃ የማይሰራው ጉድ የለም። ከጓደኞቻችን ጋር ሱቅ እንወጣለን። የማይሆን ቅብጥርሴ ልብሶች ምናምን ፋሽን በቃ ራሴ መጠበቅ እወዳለሁ። ልብሴ ፋሽን መከተል እፈልጋለሁ። ማይባለው የለም። ኦንላይን ያየነው ልብስ ሁላ እንጠልባለን። ከዛ ይሄኛ ወር ደሞዝ ያልቃል። ወር ሁላ እግራችን የተቀጠቀጠ ሰርተን ያገኘነው ብር በአንድ ቀን በሁለት በሶስት ቀን ጭፍጭፍ ዜሮ ይሆናል። መልሰን ኢጃዛው አልቆ ወደ ስራ እንመለሳለን። ወደ ስራ እንሄዳለን። አሁንም አንድ ወር 2 ወር እንሰራና የ2 ወር ደሞዛችን 4000 ሪያል ወይ 4000 ድርሃም ወይ ደግሞ በዱባይ ከ3000 ብዙም ጊዜ አይበልጥም። 3000 ድርሃማችሁ፣ የሳውዲዎች ደግሞ ያው አላህ በረካ ያደርግላችሁ፣ 2000 2000 ነው የወር ደሞዛችሁ። 4000 ሪያል ይዛችሁ ወደ ኢጃዛ ቤት መጡና አሁንም ጭፍጭፍ ትዝናናላችሁ። ስልክ ፋሽን ስልክ መጣ፣ ፋሽን ልብስ መጣ፣ ገበያ ምናምን። አሁን እንደውም ተፍቲሽ ምናምን ስላለ አልሐምዱሊላህ ኢጃዛ ትወጣው እንደው ደግ አረገ። ያው የሚያሳዝነው ነገር እስር ቤት ያለው የወንድሞቻችን የእህቶቻችን ስቃይ፣ የህፃናቶች ሞት ቀልብ የሚሰብር ነገር ቢሆንም ግን ስራ ላይ ያላችሁ እህቶቼ ኢጃዛ ያለመውጣታችሁ በጣም ደስ እያለኝ ነው። በእውነት ኢጃዛ በምትወጡበት ቀን የሚጨርሱት ብር አስቡት። አሁን ተፍቲሽ ከተጀመረ ወዲህ ኢጃዛ ወጥታችሁ አታውቁም ብዙዎቻችሁ። ያን ብር save እያደረጋችሁ ነው ማለት ነው። ኢንሻአላህ አላህ ሰላሙ ያውርዶ። ሳኡዲ ምድር አላህ ሰላም አድርጓት፣ ከኢትዮጵያውያኖች ጋር ፍቅር ይስጣት። አላህ እግራችንም ሰላም ያድርግልን እና ያኔ መረጋጋት ሲመጣ ብራችሁ save አሁን አስቀመጣችሁት ብር የሆነ ቁም ነገር ታደርጉበታላችሁ። እመኑኝ። 4 ወር፣ 5 ወር፣ 6 ወር ብራችሁ አጠራቅሙትና ያኔ አገራችሁን ላይ መሬታችሁን ልትገዙ ትችላላችሁ። የሆነ ንግድም ብቻ የሆነ ሀታ ባጃጅ ቢሆን ትርፍ አለው። ባጃጅ እንኳን ብትገዙ ባጃጅ ምናልባት ከ100,000 150 ምናምን እንደዛ ይሆናል። ያኔ በጣም በቀላል ብር ነው። የ5 የ6 ወር ወይ 7 ወር ደሞዛችሁ ቢሆን ነው። እሱም እንደውም አይጨርስም። እንደዛ ብትገዙበት ወላሂ በጣም ትርፋማ ትሆናላችሁ። እዚህ ለማይረባ ነገር አጨርሱ የማለት ያክል ነው። ሲቀጥል ደግሞ ቅድም በነገርካችሁ ዋና የገባሁበት ርዕስ ሶብር ላይ ነው። እህቶቼ ሶብር አድርጉ። የሚደርስባችሁ ነገር ሁላ ለኸይር ነው። ከጀርባ ጥሩ ነገር ይኖራል። ወድቀን አንቀርም። የደረሰብን ነገር ለኸይር ነው ብለን በእርግጥ ቀልብ ይሰብራል። ወይ ደግሞ ባሎቻችሁ ወይ ደግሞ በቃ ብቻ በየትኛውም ሰው ብትከዱም ቢሞትባችሁ ምንም ቢል ያኔ ከባድ ፈተና ነው። ግን ጠንካራ መሆን አለባችሁ። የእናንተ ማልቀስ የእናንተ ቀልብ ያኔ መጎዳት ያ ሰው ከጥፋቱ አይመልሰውም፣ ወይ ደግሞ የሞትም ከሆነ ከሞት አይመልሰውም። ያኔ እናንተ ህይወት ላይ ጉዳት እንጂ ፋይዳ የለውም ማልቀስና መጮህ ምናምን ነገሮች። ለእኛ የሚጠቅመን ምንድን ነው? ሶብር አድርጎ ከወደቅንበት ተመልሰን መነሳት ነው ለእኛ ትልቅ እንትን point ያለው። ወደ እሱ ነው እኛ እንትን ማለት ያለብን። ሶብር አድርገን ህይወታችን ቀጣይ ህይወታችን ማስተካከል ያለብን እህቶቼ። እስከ ዛሬ ያስቀመጥኩት ነገር ቢኖር የሆነ ቪዲዮ የሰራሁላቸው ነገር ነበርና እሱን ይዤላቸው እመጣለሁ። ውዶቼ ጓደኞቼ ፈቅዳችሁ ወዳችሁ ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ። ደህና ሁኑ ጓደኞቼ፣ እወዳችኋለሁ። Like፣ comment፣ share ማድረጋችሁ አትርሱኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁ። ሰላም ቆዩልኝ። እወዳችኋለሁ። Bye bye።